ቃጠል በቅጠል ብለህ መከራን ሳትቀድምህ ቅደማት። ምሽቱ ንቅንቅ አልል ብሎኝ ታግዬ ታግዬ በስንት መከራ ነበር እንቅልፍ የወሰደኝ እና ንጋት ላይ በከባድ እንቅልፍ ውስጥ እንደወደቅኩ ስልኬ ሲጠራ ማን ነው በሌሊቱ የሚደውልብኝ እያልኩና እየተነጫነጭኩ እጄን እንደምንም ሰድጄ እየተጨናበስኩ ሳነሳው የተደወለው በዋትሳፕ ነው። ወይኔ እማማ ድባቤ መሆን አለባቸው፣ ሌላ ማንስ በዋትሳፕ የሚደውላለኝና ብዬ ሳነሳው እየተፍለቀለቁ
ወሬ ቀለቡ እንዴት ነህልኝ? እንዴት ሰንብተሃል? አንተ ገና ትጨናበሳለህ እንዴ? ኧረ ነቃ በል እንዴ
ሲሉኝ እያፋሸኩ አይ ነቅቻለሁ አልኳቸው።
ተው እንጂ ነቅተሃል። ይልቅ ስታፋሽግ ጎትተህ ሀገሬ እንዳታስገባኝ።
ምን አሉኝ እማማ ድባቤ?
አፍ አከፋፈትህ እኮ አስፈራ ልጄ።
ለምን? ምን ስለሆነ?
ኧረ አሁንም ተው በቃ፣ ወይ ልዘጋው ነው።
ኧረ አይዝጉት፣ ቆይ እማማ ድባቤ።
እስከዚህ ምን ሆነህ ነው? አሸሸ ገዳሜን ስታስነካው አድረህ ገና መግባትህ ነው እንዴ?
አሸሸ ገዳሜ እስቲ ተውኝ።
እና ምን ሆነ ምን ገጥሞህ ነው እንዲህ እንጥልህ እስኪታይ ድረስ አፍህን የምታላቅቀው?
እንቅልፍ በዓይኔ ሳይዞር እንዲሁ ስገላበጥ አሁን ንጋጋት ላይ ነው ሸለብ ያደረገኝ እማማ ድባቤ።
እና ምን ሆነ ምን ገጥሞህ ነው ቁጭ ብለህ አደርከው?
እኔ እንጃ ብቻ ያው እርስዎ ስለሌሉ በጊዜ አይደለም የምገባው።
አስችሎ
እና አደራ በላ አደረጉኝ እንዴ?
ኧረ እኔ አላልኩም አልወጣኝም፣ እንዲያው ነገሩን አልኩ እንጂ።
እርስዎ ከሄዱ ጀምሮ ከአንድ ሰዓት በኋላ ውጭ ናቸው አላውቅም እማማ ድባቤ። ብቻ ትላንትም በጊዜ ገብቼ እንቅልፍ ጣለኝና ሌሊት ላይ እንደገና ነቅቼ ብገላበጥ ብገላበጥ ሊወስደኝ ነው። እንደምንም ሊነጋጋ ሲል ሲወስደኝ ይኸው እርስዎ ደወሉ።
አሁን ስንት ሰዓት ሆኖ ነው እናንተ ጋር?
አሁን ጠዋት 1 ሰዓት ሊሆን ነው።
እና በቃ ተነስ። እኔ ደግሞ ተሳስቼ 10 11 ሰዓት ደውዬብህ እንዳይሆን ብዬ እንጂ 1 ሰዓት ከሆነማ ነግቷል።
ያው እኔ እንቅልፌን አልጨረስኩም እንጂ መንጋት ነግቷል።
እና መልሰህ ትተኛ እንዴ ልዝጋልህ?
አይ አይ ይተውት፣ አይተውት።
እኔማ እናንተ ጋር እሑድ ሆኗል፣ እኛ ጋር ገና ሊነጋ ነው የሚሆነው እና ቤተ ክርስቲያን ሄጄ እንዳንተላለፍ ብዬ ነበር መደወሌ ድምፄን ላሰማ።
አረ ደግ አድርገዋል።
ወይ እንቅልፍህን ጨርስ ተኛ፣ አልበጥብጥህ።
አሁንማ ነቃው፣ በቃ እናውራ እንጂ።
እርግጠኛ ነህ?
አዎ እማማ ድባቤ።
እያፋሸክ እየሰማሁ ምኑን ነው የነቃኸው?
አይ ዝም ብዬ ነው እንጂ ኧረ ነቅቻለሁ። ነቅቻለሁ አልኮት።
ኧረ አንተን አይደለም ከኋላ የምሰማው ነገር ምንድን ነው?
ምኑ?
የእድር ጥሩምባ ነው እንደሚሰማኝ።
ኧረ እማማ ድባቤ እኔ እንኳን በደንብ ሳልሰማው በስልክ ውስጥ ከርቀት እንዴት አድርገው ሰሙት?
ሰማሁታ ሰማሁት።
አረ በጣም ይገርማሉ።
ሰው የናፈቀውን ነገር አሳዶ ነው የሚሰማው ልጄ።
እንዴ ምንድን ነው የናፈቀው? የእድር ጥሩምባ?
ምን ያልናፈቀኝ ነገር አለ? እስቲ ተወኝ። ነገር ወዲህ ነው። እንኳን የእድር ጥሩምባ የሰፈርህን የአካባቢህን ኑሮ አዳር የሚነግርህ የኑሮህ ድር እዚህ ሀገር የአውራ ዶሮ ጩኸት እንኳን ይናፍቃል ልጄ።
አይ እማማ ድባቤ በቃ በጣም ናፍቀዋል ማለት ነው።
በጣም ብቻ ናፍቅ ያለሁ እንጂ ልጄ። ግን የሆነ ሶደና ጥሩምባው ምንድን ነው ደግሞ? ማንሾልኮ ይሆን?
ኧረ እኔ እንጃ አልሰማሁትም እማማ ድባቤ።
አልሰማሁትም። እንዴት ነው የማሰማው? ይሄን ካልሰማ ሌላ ምን ልሰማልኝ ይኖሯል ልጄ? ታዲያ ምኑን ነው አደራ አልኩህና የምትጠብቅልኝ?
ያው ቤቱን።
ቤቱን? ቤቱ ምን እንዳይሆን ትጠብቅልኛለህ? ተነቅሎ እንዳይሄድ ነው እንዳይበር?
ያው ማለቴ።
አይ ወሬ ቀለቡ።
አቤት።
ተው በቃ አልገባህም። በል አሁን እስቲ ቆይ መጀመሪያ አውጣና ጥሩምባ ምን እንደሆነ አጣራልኝ። ከእድርተኞቼ ማን ሄዶ ይሆን?
እሺ ቆዩኝ፣ ልዝጋው ወይስ?
ባዘጋውም ችግር የለም። እስቲ ጥሩምባ ነፊው ሳይርቅ።
ሄሎ እማማ ድባቤ አሉ?
አዎ አለሁ። ምነው ቶሎ መጣህ? አመለጠህ እንዴ?
ኧረ እንዲያውም እዚህኛ በርጋ ከሆኑ ሴት ጋር ሰላምታ ሲለዋወጡ ደርሼባቸው ነው።
እና ልፈፋው የምንድን ነው አሉህ?
አቶ አስቻለው አርፈው ነው አሉ።
አስቻለው አስቻለው አስቻለው።
እሱን እንጃ።
ተው ተው፣ ጠላፊ ሰፈር ከሱ ሌላ ማን አስቻለው አለና? ወንድሜን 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 አረፈ። አይ አስቹዬ አስቹዬ አስቹዬ፣ አስቻለውን አንተስ አታውቀውም እንዴ?
ኧረ እኔ እንጃ እማማ ድባቤ።
ኧረ ተው፣ ስለ አስቻለው አንስቼ ሳወራ ሰምተህም አታውቅ?
ኧረ እኔ እንጃ።
ምነው እንኳን ያ ማን ነው ስሙ የቻይና ቀዩ መኪና ትልቁ?
ሲኖትራክ።
እሱ ጥሩምባውን ጆሮ ላይ ለቆበት በማምሻው መስማት አቅቶት ቤት ውሏል እያልኩ ሳወራ ሰምተኸኝ አታውቅም?
ውይ ውይ ውይ፣ እሱን ነው እንዴ? ውይ ረስቼ ነው እንጂ እሱንማ ሰምቻለሁ እማማ ድባቤ።
ይሄ እንዴት ትረሳለህ ልጄ? እኔ እንዳው ለሰው ማስጠንቀቂያ ቢሆን እያልኩ ላላወራሁት እኮ የለም። ደህናውን ሰው ገና እድሜው ሳይደርስ እኮ ነው ሀገር አማን ብሎ በእግሩ ወደ ቤቱ ሲመጣ ጆሮው ላይ ጥሩምባ ለቆበት አደንቁረው ከስራ ውጭ አድርገው ቤት የዋሉት። ይሄ እንዴት ይረሳል? አይ ወንድሜን፣ አይ ወንድሜን።
አይ ኧረ በደንብ አስታወስኩ እማማ ድባቤ።
በዚያ ሰበብ ቤት ሲውል ሌላው ሌላው በሽታ ሁሉ ተረባርቦበት ከሰውነት ጎዳና አውጥቶት ነበር። ያሳዝናል። እህ እንዳለ እንዲሁ እንደተበሳጨ እንዳለቀሰ አለፈ። እንግዲህ ነፍስ ይማር ነው እንጂ ሌላ ምን ሊባል። ደግሞ እኮ ባይገርምህ ልጄ ሰሞኑን ከልዑል ጋር ስናነሳው ነበር።
ሟቹን?
በምን ነበር ያነሳ ነው ልጄ? አዎ አዎ፣ በዚሁ በጥሩምባ የተነሳ ነበር ያነሳ ነው።
በጥሩምባ የተነሳ ማለት?
ኧረ ተወኝ ልጄ። ልዑልና ሚስቱ በእግራችን እንንሸራሸር ብለውኝ ይዘውኝ ወጥተው እንዲያው ልጄ ሙት በምን እንዳስተዋልኩት አትጠይቀኝ። ብቻ መሀል ከተማ እኮ ነው። ሰውም መኪናውም ዥጉ ዥጉ ይላል። ለዓይንህ ድምቅ ያለ አካባቢ ነው፣ ግን ገዳም እንጂ ፍጹም ከተማ ከተማ አልመስል አለኝ።
ገዳም? ምን ሆነው? ምን ጎሎቦት?
ልነግርህ አደለ። መጀመሪያማ ምኑ ገብቶኝ ብለህ ምኑም አልገባኝ ነበር። በኋላ አለህ እንዲያው ከራሴ ጋር እንዲያው ይሄ ከተማ ምን ቢጎለው ነው እንዲህ አልሞላልሽ አለኝ እያልኩ ስብሰለሰልልህ ቆየውና ቢቸግረኝ ልዑልን እንዲያው ልጄ እንዲያው ምን ሆኖ ነው ከተማው ይሄ ሁሉ ሰውና መኪና ላይ ታች እያለ ፎቅ በፎቅ ሆኖ ከተማ ከተማ አልመስላለኝሳ አብዬ ጠየቅኩት።
እሺ እና ምን አለዎት?
እሱማ ምን ይለኛል መች ገብቶት፣ አይ እማዬ እንግዳ ሆኖብሽ ይሆናል ቢለኝም መልሱ አንጀቴ ያልደረሰልኝም ልጄ። ኋላ ላይ ጸጥ ብዬ አዳምጥልሃለሁ። ለካ ያ ከተማ አንድ ትልቅ ነገር ጎድሎት ኖሯል።
ከተማው ምን ጎድሎት ነው እማማ ድባቤ?
ቆይ ልነግርህም አደል። አሃ አልኩልህና እኔ እናትህ ልዑልን፣ ልዑል ልጄ የዚህ ሀገር መኪና ክላክስ አይገጠምለትም እንዴ ስለው ደንገር ባለ ስሜት ይገጠምለታል እንጂ ምን ነው ሲለኝ፣ እና ታዲያ ምን ሆኖ ነው ባዳምጥ ባዳምጥ አንድም የጥሩምባ ድምፅ ያልሰማሁት ስለው ከት ብሎ ስቆልህ ሰዎች ስላልተጣሉና ስላልተሰዳደቡ ነው ያልሰማሽው አይለኝም። ምኑን ነው የምትለው? የመኪናውን ክላክስ እኮ ነው ያልኩ ልጄ ብለው መልሶ እኮ አይለኝም። እኮ ማለት የመኪና ጥሩምባ የሰው ጠብና ስድድብ ጋር ምን አገናኝቶት ስለው፣ በቃ እዚህ ሀገር እንደኛ ሀገር ዝም ብሎ ክላክስ በተገኘበት ለምኑም ለምኑም አይደረግም፣ ነውር ነው። በዚያ ላይ ያስቀጣል። ችግሩ አደጋ በሌለበት ዝም ብሎ ክላክስ አይነፋም። አንድ ሰው ከኋላሽውን ካጠገብሽ እየነዳ ክላክስ አደረገ ማለት ከባድ ስድብ እየሰደበች ነው ማለት ነው አይለኝም።
በእውነት አይገርምም?
በጣም እንጂ። እንዲህ ካለኝ በኋላም ይሁን ብዬ ባዳምጥ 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 አንድ የጡሩምባ ድምፅ ልሰማልህ ነው። ላለመዋሸት የሰማሁት ውይ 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 የሚል የአምቡላንስ ድምፅ ብቻ እንጂ እስከ ዛሬ ልጄ ሙት ነው የምልህ አንድም የመኪና ጥሩምባ ሲያንባርቅ አልሰማሁም። ከባድ ነውር ነው አሉ ልጄ። ለካ እኔ ከተማው እንዲያጭር ያለ የመሰለኝ አገሬ በጥሩምባ ጀብ ስወጣ ስገባ የምኖረው ቀርቶብኝ ኖሯልና። አይኔ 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 እናልህ ከእሱ ጋር ተያይዞ ነበር ከሀገራችን ሁኔታ ጋር እያስተያየን ያስቻለውን በዛ ማነው ባልከው መኪና ጥሩምባ ድምፅ ጆሮውን ደንቁሮ ቤት መዋሉን ለልዑል የነገርኩት።
ልዩነታችን ግን በጣም ይገርማል እማማ ድባቤ።
ይገርማል ብቻ። እኔ እኮ የገረመኝ ሌላ ሳይሆን ልብ አድርግ፣ ያ ሁሉ መኪና ላይ ታች ሲምዘገዘግ እንዲያው በስህተት አንድ ጥሩምባ አይሰማም። እሱን ተው። ሰው ምን ቢያረጉት፣ በምን መንገድ በምን ዘዴ ቢያስተምሩት ነው እንዲህ ታዛዥና ሕግ አክባሪ መሆኑ? ይሄ በጣም አስገርሞኛል ልጄ። እችንማ እንዳው ጠቅላላ እንደኛችንን የአገር ደንቆሮ ሆነን ሳንቀር ወደ አገራችን ባመጡልንና ባሳረፉን ደግ ነበር።
እውነት ነው እማማ ድባቤ፣ መመኘቱ አይከፋም። ይሄ ግን ለእኛ ሀገር እኮ ቅንጦት ይመስለኛል።
እንዴት ነው ይሄ ቅንጦት የሚሆነው?
አይ ገና ብዙ የሚጎለንና ልንሞላው የሚገባን አንገብጋቢ ችግር ሞልቶናል እማማ ድባቤ። አሜሪካ ሲሄዱ ጊዜ ሀገሮን ረሷት እንዴት እንዳለች።
ቢሆንሳ ዛሬ ጨክነህ ያልጀመርከው ነገር ነገ ከየት ይመጣል? አገራችንስ ቢሆን አሁን የመኪና ብዛት የትየለሌም አይደል እንደ እያየኸው። ከአሁን ጀምረህ ያልዘረጋኸው ነገር እኮ አስቸጋሪ ነው ልጄ። አስፈላጊ ከሆነ ውሎ ከማሳደር እንደኔ እንደኔ የሚሻለው ዛሬውን መጀመር ነው አይመስልህም?
ልክ ሊሆን ይችላል፣ ግን ከባድ ነው እማማ ድባቤ። የእኛ ሕዝብ እኮ በጣም አስቸጋሪ ነው።
ታዲያ የአስቸጋሪ መድኃኒት እኮ ሕግ ነው ልጄ። ይሄ ደግሞ ሁሉንም የሚጠቅም እንጂ ማንንም አይጎዳም። ከልክ ባለፈ ጩኸት ሰው ከሚያደነቁር አለበቂ ምክንያት ጥሩምባ አትንፋ፣ ከነፋ ትቀጣለህ ቢባል እኮ እንደ ቀበቶው ሰጥ ለጥ ባለ። የቀበቶውን ትረሳለህ። በአንድ ቀን አዋጅ እኮ ነው ሰጥ ለጥ ያደረገው አይመስልህም?
እሱስ ልክ ነው እማማ ድባቤ።
የአንተ ነገር እዚህ ሞኝ አልቀረልኝ። ከመተኛቴ በፊት ድምፄን ላሰማ ብልህ ልታስነጋብኝ ነው። በደህና እደር
ሲሉኝ፣ እንዴ ግን እርሱ አይመጡም እንዴ እማማ ድባቤ አልኳቸው።
ወር የቀለቡ ሳታስበው ነው አናትህ ላይ ዱብ የምልብህ። ደህና እደር
ብለውኝ እኔም ደህና ደሩ ብዬ ተሰናበትኳቸው። ወዳጄ የእማማ ድባቤን የማስተዋል ደረጃ አየህልኝ? አንድ ከተማ መሃል ቆመው ከተማው የሆነ ነገር ጎድሎታል የሚሉ ሴትዮ አይገርሙም? እኔ በጣም ገርመውኛል። እንደ ሰማሃቸው የዚህ የመኪና ጥሩምባ ነገር አንድ ነገር ካልተደረገ አገር ሙሉ መደንቆሩ ነው እያልሁ ነው። በተለይ ሲኖትራኮቹና ሃይገር የሚባሉት አውቶቡሶች በጥሩምባቸው ዱላ የስንቱን መስሚያ እንደደፈኑት መገመት ያስቸግራል። ስለዚህ አሁን ከሚካሄደው የኮሪደር ልማትና የመንገድ ማስፋፊያ ሥራ ጋር አብሮ በከተማ ውስጥ ተገቢ ባልሆነ መንገድ ጥሩምባ በማስጮህ የነዋሪውን ሰላም በሚያውኩ አሽከርካሪዎች ላይ እርምጃ የሚወስድ ጥብቅ ሕግ ሊወጣ የሚገባ ይመስለኛል። ያለዚያ አሁን በሚታየው ከስርዓት ውጭ በሆነና በረባ ባልረባው የሰው የጆሮ ታምቡር ሊሸከመው ከሚችለው በላይ በሚጮህ ጥሩምባ ሊፈጠር የሚችለው የጤና ችግር ቀላል ብለህ የምታልፈው አይሆንምና ሳይቃጠል በቅጠል ብሎ ከወዲሁ ተገቢውን ሕግ ማውጣት፣ የወጣም ሕግ ካለ ጠበቅ አድርጎ ማስፈጸም ይገባል እልሃለሁ። አንተስ ምን ትላለህ? በል ቸር ሰንብትልኝ። የሳምንት ሰው ይበለን። ምትኬ ነኝ ከነመንበሩ ጠላፊ ሰፈር።
በቃ subscribe አላደርግም ማለታችሁ ነው እንዴ? አድርጉ እንጂ። Subscribe ማለት ይህን ያህል ምን ከባድ ነገር ሆኖ ነው እንዴ? Subscribe አድርጉ በቃ።